ሰላም ሰላም የኩራዝ ቲዩብ ተከታታዮች፣ ዛሬ የማሳያችሁ ፓስፖርት ኦንላይን እንዴት መሙላት እንችላለን የሚለውን ነው። ወይም ፓስፖርት ለማውጣት በአዲሱ እንትን መሰረት ኦንላይን ነው የሚሞላው። So እሱ እንዴት እንደምንሰራ ነው ማሳያችሁ። ቅድሚያ requirement ኦቹ ምንድን ናቸው? ቅድሚያ የሚያስፈልጉ ነገሮች ሁለት ነገሮች አሉ በእጃችን መያዝ ያለብን ማለት ነው። አንደኛው የቀበሌ መታወቂያችን ነው። የታደሰ የቀበሌ መታወቂያ ያስፈልገናል። ሁለተኛው ደግሞ የልደት ካርድ ነው። የልደት ካርድ ከምንኖርበት ወረዳ ቀጥታ በመሄድ የ25 ብር ነው የሚከፈለው። መታወቂያችንን ይዘን በመሄድ የሚሰጡን ይሆናል። ያው ትክክለኛ information ስለሆነ ምንም እንትን የለውም። እሱን original ኡን እንደዚህ scan በማድረግ ወይም ደግሞ ፎቶ በማንሳት፣ አሪፍ ሞባይል ካለን ፎቶ በማንሳት ማዘጋጀት እንችላለን። ይህንን እናዘጋጃለን። ሁለቱን ካዘጋጀን በኋላ ቀጥታ ወደ website ኡ እንሄዳለን ማለት ነው። Website ኡ ጋር እንገባና በምንጠቀምበት browser፣ የእነሱ website ትንሽ ከበድ ስለሚል kuraz.webs.com ብላችሁ search እንትን ትላላችሁ፣ search ታደርጋላችሁ። ወይም ደግሞ Ethiopian passport ብላችሁ መግባት ትችላላችሁ። እኔ ያው ትንሽ እንትን ስለሚል በዚህ ቀላል ብዬ በዚህ መልኩ አዘጋጅቻችኋለሁ። ይሄንን Ethiopian passport service.gov.et ብላችሁ ነው search የምታደርጉት እናንተ። ወይም ደግሞ ከፈለጋችሁ kuraz.webs.com የሚለው ውስጥ በመግባት ብሎግ ውስጥ ብሎግ የምትለዋን በመንካት ቀጥታ ይህንን በመንካት ታገኙታላችሁ ማለት ነው። ይኸው እዚህ ጋር አስቀምጬላችኋለሁ እኔ ማለት ነው። ከዛ ይሄ website ይመጣላችኋል። ይሄ website ሲመጣላችሁ ቀጥታ ወደ ምን ትገባላችሁ? Schedule an appointment ትላላችሁ። እዚህ ጋር ማስጠንቀቂያዎች አሉ፣ አራት ማስጠንቀቂያዎች አለ። ይህንን accept አደርጋለሁ ወይም ተስማምቻለሁ የሚለውን click ታደርጋላችሁ። ምንድናቸው እነዚህ ህጎች? አንደኛ ይህን ነገር ለመሙላት ኢትዮጵያዊ መሆን አለባችሁ ነው የሚለው። ሁለተኛ ደግሞ ሁለቴ ወይም ሶስት ፓስፖርት እንትን ማለት አይቻልም፣ ማውጣት አይቻልም ነው የሚለው። ሶስተኛው ደግሞ እንትን የጠፋባችሁ ወይም ደግሞ እንትን ካላችሁ replacement ወይም ደግሞ ለቅያሪ ከፈለጋችሁ አዲስ በሚለው መምራት አይቻልም ነው የሚለው። አራተኛው የመጨረሻ original document ኦቹ፣ እዚህ ጋር የምትሞሉት document ኦች በጠቅላላ ትክክለኛ መሆናችሁን ማረጋገጥ አለባችሁ። ማለት የምትሞሉት information ትክክለኛ መሆኑ፣ ምክንያቱም እዛ ይዛችሁ ትሄዳላችሁ። ቀጠሮ ይሰጧችሁና ቀጠሮ ነው እዚህ ላይ የምታስይዙት። ቀጠሮ የቀጠሯችሁን ቀን ይህን document ይዛችሁ ትሄዳላችሁ ማለት ነው። So start individual appointment ትላላችሁ። ይህንን ከተረዳችሁ፣ agree ካላችሁ በኋላ ነው start የምታደርጉት። የመጀመሪያው new passport appointment ነው። ምንም ከዚህ በፊት ፓስፖርት ከሌላችሁ እንደ አዲስ ለመሙላት የምትጠቀሙት የምትሞሉት ፎርም ነው። ሁለተኛው ደግሞ renewal ወይም replace። Renewal ማለት እድሳት፣ ቀኑ ካለፈ፣ ጊዜው እንትን ካለ ወይም ደግሞ እንትናችሁ በጣም ከተጨመዳደደ ወይም በውሃ ከታጠበ ምናምን ነገር እንደዚህ renewal ወይም ደግሞ replace የሚለውን ትነካላችሁ፣ ሁለተኛዋ ማለት ነው። ሶስተኛው ደግሞ lost ወይም stolen ነው የሚለው፣ ከጠፋባችሁ፣ ከተሰረቃችሁ ይሄም ሶስተኛውን በመንካት፣ ይሄንን በመንካት ፎርም ትሞላላችሁ ማለት ነው። ይሄኛው ደግሞ ምንድነው የሚለው? Passport information correction ወይም ደግሞ የሞላችሁ ከዚህ በፊት እንትን የነበራችሁ information ላይ ተለዋጭ ነገር ካለ፣ ለምሳሌ ስም ካስቀየራችሁ፣ አዲሱ ፓስፖርታችሁ ሌላ በሱ ስም እንዲወጣ ከፈለጋችሁ፣ እንደዚህ አይነት ነገሮች ሲኖሩ እዚህ ጋር information correction የሚለውን በመንካት እንትን ትላላችሁ ማለት ነው። So እነዚህ አራት አማራጮች አሉላችሁ። የመጀመሪያው አዲስ ለማውጣት ነው። ሁለተኛው ለማደስ ወይም ደግሞ የተጨማደደ የተቀደደ እንትን ለማለት ነው። ሶስተኛው የጠፋባችሁ ካለ ኮፒ ያጻፋችሁ document በመያዝ የምታወጡት ነው። እነዚህ ፎርሞች ናቸው። ፎርሙን የምትሞሉት ቀን ይሰጣችኋል። በዛን ቀን ሄዳችሁ document ኣችሁንና እዚህ ላይ የሞላችሁትን ፎርም ቁጥር ይዛችሁ ሄዳችሁ እንትናችሁን ነው የምታደርጉት ማለት ነው። የምትፈልጉትን መረጃ ነው የምታገኙት ማለት ነው። ለምሳሌ እኔ አዲስ ፓስፖርት ነው የምፈልገው፣ new አልኩት። የመጀመሪያውን ነካው። Select location፣ አዲስ አበባ ነው የምኖር፣